ሰላም guys, welcome back። ቪዲዮዬ ለምንድነው viral የማይሆነው ብላችሁ ታውቃላችሁ? እንግዲያውስ መልሱን ስነግራችሁ አብዛኛዎቻችን የዩቲዩብን አልጎሪዝም ስላልተረዳነው ነው። Definitely በእውነቱ 2 እና 3 ቀናት ሙሉ ለፍታችሁ የሰራችሁት ቪዲዮ የማይታይላችሁ ከሆነ እጅግ በጣም ቀፋፊ የሆነ mood ውስጥ ነው የምትገቡት። ዛሬ እዚህ mood ውስጥ እንዳትገቡና ቪዲዮዎቻችሁ viral እንዲሆኑ የሚረዳችሁን ሚስጥሮች እንዲሁም አልጎሪዝሙን እንዴት እንደሚሰራ በግልጽ አብረን discuss የምናደርግ ይሆናል። ስለዚህ ሰላም family፣ ስለ ዩቲዩብ እና ስለ HMS review ማወቅ ከፈለጋችሁ ቻናላችንን subscribe በማድረግ family መሆን ትችላላችሁ። መጀመሪያ የዩቲዩብ ቪዲዮችሁ viral እንዲሆን ማወቅ ያለባችሁ ነገሮች፣ what is algorithm? Algorithm ምንድን ነው? በአጭሩ ለማስረዳት ገምጋሚ ወይንም evaluator ማለት ነው። ያ ማለት የዩቲዩብ አልጎሪዝም ስራ ምን ያህል ሰው ቪዲዮአችሁ ተመልክቶታል የሚለውን ከተመልካች እና ከቪዲዮአችሁ መሀል ላይ ሆኖ የሚገመግም ነው። በነዛ ግምጋሜዎች ደግሞ ውሳኔዎችን ይሰጣል። ለምሳሌ እናንተ አንድ ቪዲዮ ለቀቃችሁ እንበል። አልጎሪዝሙ የእናንተን ቪዲዮ ለተወሰኑ ሰዎች ይልከዋል። ለምሳሌ ለ100 ሰዎች ላከ እንበል። ስለዚህ አልጎሪዝሙ የነዛን የ100 ሰዎች ምላሽ ይቀበላል። ምን ያህል ሰው ወዶታል or ደግሞ ምን ያህል ሰው ነክቶታል እና ምን ያህል ሰውስ እዛ ቪዲዮ ላይ ቆይቷል የሚለውን ምላሽ ይመለከታል። እዚህ ጋር ነው አልጎሪዝሙ ምላሹን ካየና ከገመገመ በኋላ የደረሳቸውን 100 ሰዎች ቪዲዮአችሁን ከወደዱት እነዛ 100 ሰዎች የወደዱትን ቪዲዮ ለሌሎች እጥፍ አድርጎ ቪዲዮአችሁን ይልካል ማለት ነው። በተቃራኒው ደግሞ እነዛ 100 ሰዎች ቪዲዮአችሁን በ percentage ተመልክቶ ቪዲዮአችሁን ካልወደዱት ወይንም ካስቀመጠው percentage በታች ከሆነ ቪዲዮአችሁ viral የመውጣት እድሉ በጣም የወረደ ይሆናል ማለት ነው። ግን ደግሞ ስለ አልጎሪዝሙ አንድ ምሳሌ ልንገራችሁ። ብዙ ጊዜ ታዋቂ ሰዎች ዩቲዩብ ላይ viral ለመሆን አይቸገሩም። ለምሳሌ ያህል ቲክቶከሩ በርጠሜዎስን ልንመለከት እንችላለን። ቲክቶክ ላይ famous ከሆነ በኋላ ዩቲዩብ ላይ ቪዲዮ ሰርቶ መልቀቅ ጀምሮ ነበር። እናም በዛ ጊዜ viral ለመሆን ምንም አልተቸገረም ነበር። ቪዲዮዎቹ viral የሆኑለት እንደ እድል ሆኖ ሳይሆን የእሱን ፊት ሰዎች ስለሚያውቁት ነው። በተለይ ኢትዮጵያ ውስጥ አዳጋች የሆነው አስተማሪ ቪዲዮዎችን ሰርቶ ከመልቀቅ ይልቅ entertain የሚያደርጉ funny ቪዲዮዎችን መልቀቅ በ percentage ሲሰላ viral የመሆን እድሉ በጣም ሰፊ ነው። በቀላል አማርኛ አልጎሪዝሙ እንደ audience ነው ልንል እንችላለን። ስለዚህ አሁን እንዴት አልጎሪዝሙ እኛን እንዲወደን ማድረግ እንችላለን የሚለውን እናያለን። የመጀመሪያው CTR ወይንም ደግሞ click through rate ይባላል። CTR ኣችሁ ከተስተካከለና የምነግራችሁን ሚስጥር ካሟላችሁ viral የማትሆኑበት ምንም አይነት ምክንያት አይኖርም። ሁላችሁም ደግሞ አዳዲስ ዩቲዩበሮችን ዩቲዩብ ላይ እንዲቆዩ subscribe በማድረግ support እየተደራረግን አልጎሪዝሙን እንዲወደን በቀላሉ ማድረግ እንችላለን። So CTR ማለት የእናንተ ቪዲዮ የዩቲዩብ አልጎሪዝም ለሰዎች ሲያደርሰው ምን ያህል ሰው ወይንም ምን ያህል percent ሰው suggestion ላይ መጥቶለት ምን ያህል ሰው ወደ ቪዲዮአችሁ ገብቷል የሚለውን የሚያሳይ ነው። በዋናነት CTR ን ወይም click through rate ን የሚወስኑት ሁለት ነገሮች ናቸው። የመጀመሪያው thumbnail ወይንም thumbnail ለ CTR በጣም ወሳኝ ነገር ነው። ሁለተኛው title ነው። ወይንም ርዕሳችሁ እንደ thumbnail ኡ ሳቢና ግልጽ መሆን አለበት ከቪዲዮአችሁ ጋር። Title ኣችሁንም በተቻላችሁ አቅም ሰዎችን ለመሳብ ሞክሩ። እንዲሁም የምትጠቀሙት title searchable መሆን አለበት። በተለይ ለጀማሪዎች ልክ እንደ thumbnail ኡ ወሳኝ ነገር ነው። So አሁን search ሊደረግ የሚችል title የት እንደምታገኙ ልጠቁማችሁ። በመጀመሪያ መረዳት ያለባችሁ ለመስራት ካሰባችሁት ቪዲዮ ጋር በጣም relate ማድረግ አለበት። ያለበለዚያ ተመልካች ጋር ሲደርስ ቪዲዮአችሁና title ኣችሁ ማይገናኝ ከሆነ view duration ኣችሁ በጣም ያነሰ ይሆናል። እናም በቀላሉ watch hour ኣችሁ የተመታ ይሆናል። በሌላ አማርኛ monetize የምታደርጉበት ጊዜ for long time ይወስዳል። ረጅም ጊዜ ሊወስድባችሁ ይችላል። ስለዚህ በቀላሉ ChatGPT ን ወይንም vidIQ ን በመጠቀም መጠየቅ ትችላላችሁ። ሁለተኛው AVD ወይንም ደግሞ average view duration ይባላል። ይህ ቅድም ካየነው ከ CTR ቀጥሎ አንድ ቪዲዮ viral እንዲሆን የሚረዳው ሲሆን ምን ያህል percent ሰው ቪዲዮአችሁን ተመልክቶታል የሚለውን ያሳየናል። ስለዚህ አሁን አሪፍና የሚስብ thumbnail ሰርታችኋል እንበል። ነገር ግን ያንን thumbnail አይተው ቪዲዮአችሁ እንደ thumbnail ኡ ሊሆን ይገባል። አሪፍ ካልሆነ እና የማይጥም አይነት ነገር ከሰራችሁ ሰዎች አቋርጠው መውጣታቸው የማይቀር ነገር ይሆናል። የዚህ ጊዜ ነው አልጎሪዝሙ ቪዲዮአችሁ viral እንዳይወጣ አሳስሮ የሚይዝባችሁ። ምክንያቱም መጀመሪያ ቪዲዮአችሁ የደረሳቸው 100 ሰዎች የእናንተ ቪዲዮ ከተመለከቱ በኋላ ካልወደዱት ወይም ካልተመቻቸው አቋርጠው ይወጣሉ። በዛ ምክንያት ነው አብዛኞቻችን ቪዲዮአችንን አሳምረን edit አድርገን እንኳን ቪዲዮአችን viral መውጣት እየናፈቀን የሚቀረው። ይህ average view duration ኣችን እንዲጨምር አሪፍ ቪዲዮ ስሩ፣ ወይንም ደግሞ average view duration ኣችን የሚጨምር ቪዲዮ። ያን አይነት ቪዲዮ ለመስራት አንድ ነገር ልንገራችሁ። Hook ይባላል። ማለት ቪዲዮአችሁን storytelling አድርጋችሁ የቪዲዮአችሁ የመጀመሪያው ላይ ተመልካቾች engage እንዲያደርጉና ተመልካቾች እንዲቆዩ የምትጠቀሙበት ቅመም ነው ማለት እንችላለን። የመጨረሻ አንድ tip ልስጣችሁ። በጣም አሪፍ የሚባል thumbnail ሰርታችሁ አሪፍ የሚባል title ብትጠቀሙ እናም በጣም የሚያምር ቪዲዮ ብትሰሩ consistency ከሌለ ይሄ ሁሉ ከንቱ ድካም ነው። በዛ ላይ content ኣችሁ quality ለማድረግ ሞክሩ። ይህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ቪዲዮአችንን ጨርሰናል። ከተመቻችሁ ቻናላችንን subscribe አድርጉ። ቪዲዮአችንን like፣ comment እንዲሁም share በማድረግ ለሌሎች አዳርሱልን። እናመሰግናለን። ይመቻችሁ።